የምንገባው ጀነት የምንገባው ሰግደን አይደለም፣ ጸልየን አይደለም፣
Jannata kan gallu Jannata kan gallu Saganneetii miti, kadhanneetii miti።
ሱብሓነላህ።
بسم الله الرحمن الرحيم.
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون.
ከቅድሙ ዲቃላዊ አስተሳሰብ ካለው ግለሰብ ንግግርና ከአምላካችን አላህ ሱብሓነሁ ወተዓላ ካወረደው የቁርአን አያ ንግግር እንግዲህ ልዩነቱንና ጠቀሜታውን እውነተኝነቱን የእያንዳንዳችን አእምሮ ማለት ሊተረጉመውም ሆነ ሊረዳው ይገባል፣ ልዩነቱን ማለት ነው። ጀነት የምንገባው በመስገድ አይደለም አለ። ይሄ ሰይጣናዊ አነጋገር ነው፣ ኢብሊሳዊ አካሄድ ነው እና በየጎዳናው ላይ እየወጡ የሚያወሩ የዲቃላዎች ወሬ ነው፣ የሐሰተኞችና የውሸታሞች ንግግር ነው። አላህ ስብሓነሁ ወተዓላ በቁርአን ወይሉን የውመኢዝን ሊልሙከዚቢን አለ። ወይሉን የተሰኘች የጀሃነም እሳት አለችላቸው ለነዛ ለውሸታሞች ለቀጣፊዎችና በእውነት ላይ ሐሰትን ሊያመጡ ለሚፈልጉ ሰዎች አለ አላህ ስብሓነሁ ወተዓላ። ሱብሓነላህ፣ በጣም ነው የሚገርመው። ተጨማሪ ሱረቱል ሐጅን ደግሞ መግቢያውን እስኪ እናዳምጥ። ሱረቱል ሐጅ።
بسم الله الرحمن الرحيم.
يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد. ومن الناس من يجادل في الله بغير علم ويتبع كل شيطان مريد.
ሱብሓነላህ፣ በጣም ይገርማል። የዛች የቅያማ ዕለት እንቅጥቃጤዋና ክስተቷ እጅግ በጣም ከባድ ነው አለ አላህ። ሲቀጥልና እኔም ላተኩርበት የፈለግኩት ومن الناس من يجادل في الله بغير علم፣ ከሰዎች ውስጥ በአላህ ስብሓነሁ ወተዓላ ተአምራት በቁርአኑ ክርክርን ይፈልጋሉ፣ በትእዛዛቱ ላይ ክርክርን ይፈልጋሉ፣ ጥመትን፣ እብሪተኝነትን፣ ትዕቢተኝነትን ይፈልጋሉ አለ። ይሄን አሁን እንግዲህ አስፋልት ላይ ያየነው የቅድሙ አይነት ተናጋሪ ሰው በአስተርጓሚ የሚያወራው ግለሰብ የሆነ ቦታ ላይ ፈተናን ለመፍጠር ሰዎች እርስ በርሳቸው እንዲጨራረሱ የዚህ አይነትን ንግግር ወጥቶ አደባባይ ላይ ሲናገር በአካባቢው ያሉ ሙስሊሞችም ዝም ብለዋል። የአካባቢው ምናልባት እንግዲህ የጸጥታ ጥበቃም የለም መሰለኝ ጸጥ ብሏል። የራሱን እምነት ለሚቀበለውም ሆነ ለሚያረክስበት ማሰማት ይችላል እና በመስገድ አይደለም ጀነት የሚገባው እያለ ነው። እውቀቱ ግን የለው። በመስገድ ይገባ፣ ዘካ በመስጠት ይገባ፣ ሐጅ በመሄድ ይገባ፣ የሚያውቀው ነገር የለም። ነገር ግን የሚናገረው ንግግር ከትዕቢተኝነት አንጻር መሆኑ ለማንም ሰው ግልጽ ነው። ልብ ብላችሁ ተከታተሉት። አሁንም ልብ በሉ።
ጾመን አይደለም። ጀነት የምንገባው
Jannata kan gallu karaa Kiristoos Yesuus yoo dhugeeffanne
ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን ብቻ ነው።
በመጀመሪያ ደረጃ ስለ ኢየሱስ ክርስቶስ ማንነት ከእንደነዚህ አይነት ወመኔዎችና ዱርዬዎች በተሻለና በበለጠ ሙስሊሞች ነን የምናምን። በኢየሱስ ክርስቶስ ነቢይነት በደንብ አድርገን እናምናለን። ነገር ግን ዝንብ እንኳን አልፈጠረም። እሱም ሆነ እናቲቱ ዝንብ፣ ጉንዳን፣ ተባይ፣ ቁጫጭ እንኳን አልፈጠሩም። በክብራቸውና በጻዲቅነታቸው ግን የፈጣሪ ክቡራን ባሮች ናቸው። ወኡሙሁ ስዲቀቱን ካና ያእኩላን ጠዓም አለ አላህ። እናቲቱም እውነተኛ ነበረች፣ እውነተኛ ናት። ሁለቱም ግን ምግብን ይመገቡ ነበር አለ። ምግብን የተመገበ ይጸዳዳል፣ ሰው ነውና። ፈጣሪ ግን በእነኚህ አይመሰልም። በተለያዩ ማስረጃዎችና ምሳሌዎች አላህ አስተምሯል። በቁርአን ላይ ገልጾልናል፣ ነግሮናል። ያ መታወቅ አለበት። ይህን ጊዜ ምናልባት ቁርአንን ላለመቀበል ሲሉና እውነትን ላለመቀበል ሲሉ ሐሰትን ወግነው በየቀኑ እንደ ጉንዳን፣ እንደ አሸን፣ እንደ ዝንብ የሚፈሉ ነቢያት ነን እያሉ ብቅ ብቅ እንደሚሉ ሰዎች ለመሆን እየቃጣቸው ነው።
ስለ መጽሐፍ ቅዱስ የጠየቅነውን ጥያቄ መልስ አልመለሱም እኮ። የማን ቃል ነው ስንላቸው የፈጣሪ ቃል ነው ብለው እንኳን አፋቸው ሞልተው መናገር አልቻሉም፣ አይችሉምም። ይቺ አሁን ተግባራቸው ምንድን ናት? የዕለት ውሎ አበል የተመደበችላቸውን ለማግኘትና የአየር ሰዓታቸውን ለመጠቀም ብቻ ነው እንደዚህ አይነት ተግባር የሚናገሩት እንጂ ሰላትን በመስገድማ ነው ጀነት የሚገባው። በመጀመሪያ በቁርአኑ አያ እንዳዳመጥ ነው قد أفلح المؤمنون الذين هم في صلاتهم خاشعون፣ እነኛ ምእመናን ዳኑ በስግደቶቻቸው አላህን ፈሪ የሆኑት ማለት ነው። ብልቶቻቸውን ከዝሙት የጠበቁ እንዲሁም ደግሞ አላህ ያዘዛቸውን ተግባራት ሁሉ የፈጸሙ ወንዶችም ሴቶችም። በእስልምና መዳን ግልጽና ግልጽ ነው። በሌላ በምንም አይነት መንገድ አይዳንም። እንደነኛ አይነት ሰዎች የወጡት መጽሐፉ ላይ የምንጠይቃቸውን ጥያቄ መመለስ የማይችሉ ናቸው። የሆነ እልሃዊ ስሜት፣ በቀላዊ ስሜት፣ ሙስሊሞችን የማናደድና የማበሳጨትን አካሄድ ነው የሚሄዱት እንጂ አንዲት ቁም ነገር አልያዙም። ጠይቀናቸዋል እንኳን አይደሉም እነሱ አስተማሪዎቻቸው ራሳቸው መልስ ተቋቁመው ለእኛ መስጠት አይችሉም። መጽሐፉ ከምን ቋንቋ እንደተተረጎመ አይታወቅም። በእጃቸው አንከርፍፈው ይዘውታል፣ ግን አያነቡትም። ለዚህማ አህዮችም እኮ የሚበሉትን ጭድ ተሸክመው እኮ ይዞራሉ። ላይበሉት ተሸክመው ይዞራሉ። እነኚህም እንደዛው እንደ አህዮቹ የተጫነባቸው መጽሐፍ ነው እንጂ ሊያነቡትና ሊጠቀሙበት በጭራሽ አይችሉም። አቅምም የለውም መጽሐፉ። እነሱ ስራን አይሰሩም፣ ጽድቅ የላቸው፣ እምነትም የለም። ሌላው ሰው እንዳያምን ግን ምን ይፈልጋሉ? ይኸው እንዲህ አይነትን በሰው ልጅ ላይ ሁከትንና ፈተናን ሊፈጥሩ አደባባይ ወጥተዋል። ህዝብን እያወኩ ይገኛሉ ማለት ነው። ሙስሊሙ ማህበረሰብ በዚህ ላይ ሊወስድ የሚገባው አቋም ምንድን ነው? እነኚህን ሰዎች እጃቸውን ይዞ አረጋግቶ ኑ እስኪ ሰው የተፈጠረው አንድ ፈጣሪ አምላኩን ብቻ ለመገዛት ነው ይላል ቁርአናችን በምዕራፍ 51 ቁጥር 56 ሱረቱ ዛሪያት ላይ። እስኪ በክርስትና ሰው ለምን ዓላማ ተፈጠረ ይላል፣ እስኪ መልስ አምጣ ብላችሁ እጁን ይዛችሁ ጠይቁት። አንድ በኢየሱስ ክርስቶስ ያመነ ነው ብሎ ተናገረ። በሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም የአባቱን የዳዊቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል ይላል። የያዕቆብ ቤት የት ነው? አንዲት ወረዳ እስራኤል ምድር ማለት ነው። በቃ ከዛ ወደ ውጭ ወጣ ማለት አይችልም። ክልሉም አይፈቅድለትም ማለት ነው። ሲቀጥል የማን ልጅ ነው ተባለ? የዳዊት ልጅ። ዳዊት ምን ነው ለኢየሱስ? አባቱ ነው። አባቱ ነው ብለው ደፍረው እንኳን መናገር አይችሉም። በተለያዩ ውይይቶች ላይ social media ላይ እንዳያችሁት አንድ ወቅት ላይ ጎዳና ላይ ባደረግነው ውይይት መልስ መመለስ አልፈለጉምም፣ አልቻሉም። ጌታ አምላክም የአባቱን የዳዊቱን ዙፋን ይሰጠዋል ይላል መጽሐፉ። መጽሐፉ እስኪ የሚናገረውን ደፍረህ ተናገር ስለው መናገር አልቻለም። ተከታተላችኋል ቪዲዮን። እንግዲህ ያ ዕለት መቼ ነበረ? የቁርአንና የአዛን ውድድር ስቴዲየም ላይ የነበረበት ዕለት ነበረ። ታክሲ ለማስቆም መንገድ ላይ በቆምኩበት pamphlet አምጥተው ሰጡኝ። በጣም ነው ደስ ያለኝ ሲሰጡኝ፣ በእውነት ደስ ነው ያለኝ። ለምን? ለመወያየት ስለምፈልግ እዛው ያስኳቸው። ውይይታችንን ቀጠልን። ያው የታቀፉትን የወረቀት ማዕት አይታችኋል ከ Bible ኡ ጋር እና ግን አንዲትን መልስ እንኳን መመለስ አልቻሉ። ጽንስ ፈጣሪ ነው ወይ ብዬ ጠየቅኩ። ፍጡር ነው ወይስ ፈጣሪ ብዬ ጠየቅኩ። ተርበተበቱ፣ ተደናበሩ። ጌታ አምላክ የአባቱን የዳዊቱን ዙፋን ይሰጠዋል ይላል። ዳዊት የማን አባት ነው እለዋለሁ? የሰለሞን አባት ነው ይለኛል። መጽሐፉ በሚለው መሰረት ዳዊት የማን አባት ነው ስለው መልስ ሊሰጠኝ አልቻለም። ይኸው ቪዲዮ አሁንም ዩቱብ ላይ አለ፣ ቲክቶክ ላይ አለ። ገብታችሁ መከታተል ትችላላችሁ። በጣም የሚገርሙ ጉዶች። በማቴዎስ 24:24 ላይ ብዙዎች ሐሰተኞች ነቢያት ይመጣሉ፣ ቢቻላቸው የተመረጡትን እስኪያስቱ ድረስ ተአምራትን ያደርጋሉ ይላል። ሙስሊሞች ነን ፈጣሪ ዘንድ የተመረጥን፣ በጽድቅና በእምነት የተመረጥን፣ በንስሐም የተመረጥነው ሙስሊሞች ነን። የነቢያት ጎዳና ነው የኛ መንገድ፣ የእውነት መንገድ ነው የኛ መንገድ። የነቢዩ መሐመድ መንገድ ነው የኛ የሙስሊሞች መንገድ፣ የቁርአን መንገድ ነው። አንድ ፈጣሪ በብቸኝነት የሚመለክበት መንገድ ነው። ፈጣሪ አምላካችን ከሴት ብልት ከማህፀኗ ከመጸዳጃ አካሏ ሾልኮ ወጣ የሚል እምነት የለንም። ፈጣሪ ሕፃን ነው የሚል እምነት አናምንም፣ አንቀበልም። ይህን ይዘው ነው አደባባይ ላይ ወጥተው አሁን እዚህ ጋር የሚያጓሩት፣ እንደ ቀበሮ የሚጮሁት፣ እንደ አህያ የሚያናፉት ይሄ ነው። ከዚህ ያለፈ እውነታ የላቸውም። ሙስሊሞች ልናቅ ይገባል። ይህን ጊዜ ነው ዲናችንን ጠበቅ አድርገን አንድነታችንን አጠንክረንና ተባብረን በህብረት ቁርአናችንን መስበክ ያለብን። እነዚህ ሰዎች ስላልገባቸው ነው ሐቁ። ይኸውና እንግዲህ ገበናቸውን አደባባይ ላይ አውጥተው እያሳዩን ነው። የክህደት ገበና፣ የኑፋቄ ገበና፣ የጥመት ገበና፣ የጣዖታዊነት ገበናቸውን ይሄው አደባባይ ላይ ወጥተው በመስገድ አይዳንም፣ በመስገድ ጀነት አይገባም ይላሉ። ልብ አላችኋቸው።
እስኪ።
Yesuus Kiristoos ilma Waaqayyoo akka ta'e
Ilma Waaqayyoo አለ። Ilma Waaqayyoo፣ Ilma Waaqayyoo፣ Waaqayyo ilma አለው። በቁርአናችን በምዕራፍ 112 ላይ لم يلد ولم يولد ይላል። Ilmaም የለውም ደግሞ አባትም የለውም። ፈጣሪ አምላክ ልጅም ወላጅም የለውም። ከየትም አታመጡለትም። ከየትም አትገዙለት፣ አትሰሩለት፣ አትፈበርኩለት። لم يلد ولم يولد፣ አልወለደም አልተወለደም ነው የሚለው Bible ኣችሁ ላይ። እግዚአብሔር አልፋና ኦሜጋ ነው፣ ጥንታዊ ፊተኛ ነው ይል የለ እንዴ? ታዲያ ኢየሱስ ክርስቶስ ጥንታዊ ፊተኛ ነው? አይደለም። እሱ ጥንታዊ ፊተኛ ከሆነ እናቲቱ ምን ልትሆን ነው ታዲያ? ከእናቲቱ መፈጠር በኋላ እኮ ነው የተወለደ። በኋላ እንደውም 12 ከሩብ ሰዓት ልበላችሁ ወይም 11 ተኩል። ወይ ጉድ! ምድረ እዚህ የሚበላው ያጣ ሁሉ በቃ ቢዝነስ ለመስራት ሲፈልጉ እንዲህ አይነት ስራን ይሰራሉ። ሲርባቸው ነው እኮ እንዲህ የሚሆኑት። ሳንቲም ሲፈልጉ፣ የመባ ገንዘብ ሲፈልጉ እንጂ እውነታውን ይዘው አይደለም። ሙስሊሞች ይህን ልናቅ ይገባል ለማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የሐቅ የበላይ እሱ ነው። ሐቁን እንግዲህ ለነሱ ግልጹን አውጥቶ ያሳያቸው። ከመረጣቸው መረጠ፣ የእሱ መብት ነው። ካልፈለገም ደግሞ በጥመታቸው ላይ ጥመትን መጨመር የአላህ ችሎታ ነው። ፊ ቁሉቢህም መረዱን ፈዛደሁም ላሁ መረዳ አለ አላህ። ልባቸው ላይ የክህደት በሽታ አለ። በክህደታቸው ላይ የክህደትን በሽታ ይጨምርባቸዋል አላህ። እምነትን ፈልገው እስካልመጡ፣ ወደ ተፈጠሩበት እስልምና እስካልመጡ ድረስ በዱንያም ሆነ እዚች ዓለም ላይ ማለት ነው፣ በወዲያኛውም ዓለም ውርደት አላቸው። እንደነዚህ አይነት ዲቃላዎች፣ እንዲህ አይነት የአደባባይ ቀበሮዎች፣ እንዲህ አይነት የአደባባይ ወመኔ ዱርዬዎች የምንም አይነት የእውነት ቁም ነገረኝነት የላቸውም። ልናቀው ይገባል ማለት ነው። የተከበራችሁ ሙስሊም ወንድምና እህቶች በያላችሁበት በዓለም ዳርቻ ሁሉ የምትገኙ፣ ይህ ከፊት ለፊት የምትመለከቱት የዳዕዋ መርከዛችን ዲዛይን ነው። በዚህ መልኩ ነው ሊሰራ የታሰበው። ይህ አስፋልት ከአዲስ አበባ ወደ ሆሳና የሚያቋርጠው አስፋልት መንገድ ነው። እንትኑ ህንፃው የሚገነባው አስፋልቱ ዳር ላይ ነው ማለት ነው። እስከ ኋላ ድረስ Islamic መዝናኛ ማዕከል ነው ስፍራው። እዛው መካከል ላይ የዳዕዋ center አለው መርከዝ። Business center ኦች ይኖሩታል። የስብሰባ አዳራሾች አሉት። አዳራሹ ላይ ሳምንታዊ፣ ወርሃዊ እንዲሁም ደግሞ ዓመታዊ የሆኑ የተለያዩ Islamic የሆኑ ኮንፈረንሶች ይካሄዱበታል። እስላማዊ የሱና ሰርጎች ይካሄዱበታል። እዚህ መርከዝ ውስጥ በሚሰጠው የዳዕዋ ፕሮግራም ላይ ሁሉም ተጠቃሚ ይሆናል። ሁሉም እውነትን መስበክ ግዴታችን ስለሆነ፣ ስለዚህ ይህን መርከዝ በመገንባት ላይ ሙስሊሞች በሙሉ ልትረባረቡ ይገባል። በምትችሉት አቅም ሁሉ ልትረባረቡ ይገባል። በተለያዩ ጊዜያቶች ይህንኑ በማስተዋወቅ የባንክ አካውንትን በመልቀቅ አንዳንድ ወቅቶችን መልእክቶችን ለማስተላለፍ ሞክሬያለሁ። አሁንም የባንኩን አካውንት፣ የተለያዩ የባንክ አካውንቶች አሉ። የዘምዘም የባንክ አካውንት አለ፣ የሂጅራ አለ፣ የኢትዮጵያ ንግድ ባንክ አለ፣ የአዋሽ አለ፣ የአቢሲኒያ አለ። በተቻለ መጠን የሁሉንም share ልናደርጋችሁ እንሞክራለን። ዲናችንን ልንታደግ የምንችለው እኛው ነን። ለኢስላማችን እኛው ነን ያለ ነው። ማንም አይመጣልንምና ልንበረታ ይገባል። በየጊዜው በሙስሊሞች ላይ የሚሰነዘረውን ማንኛውንም አይነት የአክፍሮትን እንቅስቃሴ መከላከል ያለብን በማስተማር ነው፣ በመማማር ነው። እኛም ራሳችን በመማር ነው። ዲናችንን እንታደግ።